سناء تروي حديثا مريقا وضياء.
ሐጅ ማድረግ እየቻለ የዋጅብ ሐጅን ያልተወጣና ያለምንም ምክንያት ያቆየ ሰው ቅጣቱ ምንድን ነው? ሕክሙ ምንድን ነው የሚል ጥያቄ ነው። ሐጅ ማድረግ እየቻለ ማዘግየት ሙንከሩን ዐዚም፣ ትልቅ ሙንከር ነው፣ ትልቅ ማዕስያ ነው። ተውበት ማድረግ አለበት። ነቢዩ ሰለላሁ ዐለይሂ ወሰለም ኢስላም በአምስት ነገር ላይ ነው የተገነባው ብለዋል። ሸሃደተ ላ ኢላሃ ኢለላህ አነ ሙሐመድ ረሱሉላህ ወኢቃም ሰላት ወኢታእ ዘካቲ ወሰውም ረመዳን ወሐጅ ልበይት። ከአምስቱ አንዱ ሐጅ ነው። አቅም የቻለ ያለው ሰው ማድረግ ግዴታው ነው። ስለዚህ ያዘገየ ሰው ወንጀለኛ ነውና ተውበት ማድረግ አለበት ማለት ነው። ይሄ ሲባል ሐጅ የሚወጅበው አለል ፈውር አው አለ ተራኺ፣ ወዳው አቅም እንዳገኘ ነው ወይስ ውሎ አድሮም በሚቀጥለው አመት በሁለተኛው ማለት ይችላል የሚለው ላይ የሚወጅበው ወዳው ነው። ጊዜ የሚሰጠው አይደለምና ከቻለ ዋጅብ ነው። ሳያደርግ እንኳን አቅም አግኝቶ ሳያደርግ የቀረሰው በኋላ ቢደህይ እንኳን ዋጅቡ ከላዩ ላይ አይወርድም። ረቀባው ላይ ጫንቃው ላይ እንደተንጠለጠለ ይቀራል ማለት ነው። ስለዚህ ችላ ማለት አይገባም። ዑምራ ግዴታ ነው ወይ? በእድሜ አንድ ጊዜ ከሐጅ ጋር ካደረግኩኝ እንደገና መድገምስ አለብኝ ወይ የሚል ነው። አይ ዑምራ ዋጅብ ነው፣ ሱና ነው፣ ዋጅብ ነው የሚለው ነው ትክክሉ። ወቀውሉ አብዱላህ ብን አባስ ብዙ አዲላዎች የሚያሳዩት መዝሀብ ሻፊዒ ወገይሪህ ይሄ ነው፣ ዋጅብ ነው። ሊቀውል ነቢይ ሰለላሁ ዐለይሂ ወሰለም ኢነላሃ ከተበ ዐለይኩም ልሐጅ፣ አላህ ሐጅን ግዴታ አድርጎባችኋል አሏና በሌላ ሐዲሳቸው ደግሞ ፊ ሰሒሕ አልቡኻሪ ወሙስሊም የተዘገበ ነው። ይሄኛው የመጀመሪያው ሐጅ ሐዲስ አፍዋን ፊ ሙስነድ الإمام أحمد ነው። ይሄኛው ሐዲስ ደግሞ ምን ይላል? አን አይሻ ረዲየላሁ ዐንሃ አነሃ ሰአለት ሀል ዐለ ኒሳኢ ጂሃድ፣ ሴቶች ጂሃድ ማድረግ ይወጅብባቸዋል ወይ? ቃለ ነዓም ጂሃዱን ላ ቂታለ ፊህ፣ ውጊያ የሌለበት ጂሃድ አለባቸው እነሱ። አልሐጁ ወልዑምረቱ፣ ሐጅና ዑምራ ነው የነሱ ጂሃድ ብለው ተናግረዋል። ስለዚህ ይሄ ፈሪዳ አለባቸው ማለት ነው የሚያሳየው ማለት ነው። ዑምራ የሚያከናውን ሰው ቅደም ተከተሉና የሚሰራው ነገር ምንድን ነው የሚል ነው። መጀመሪያ ላይ ንያ ነው። ንያ ማለት የዑምራ ልብሱን ከለበሰ በኋላ ዑምራ ማድረግ ነይቻለሁ ብሎ ከሚቃት ወይም ደግሞ ሚን አድነ ልሒል ከሐረም ወጣ ብሎ ቅርብ ከሆነ ቦታ መነየት ነው። ይሄ ኢሕራም ይባላል። ከዚያ ቀጥሎ መካ ሲደርስ የመጀመሪያ ስራው ጠዋፍ ነው። ጠዋፍ ከመነሻው እዛው ይታወቃል፣ ሩክን አልአስወድ ነው። ከመነሻው አንስቶ እስከዚያው ድረስ ዞሮ እስከሚመጣ ድረስ አንድ ይባላል። በዚህ ሁኔታ 7 ጊዜ ጠዋፍ ያደርጋል። ይሄ ሁለተኛው ሩክን ነው። ከዛ በኋላ ሳዕይ ነው። ሳዕይ ማለት ከመርዋ እና ሶፋ መካከል የሚደረግ ጉዞ ነው። ከሶፋ ነው የሚነሳው። ቁርአኑ በሶፋ ስለጀመረ إن الصفا والمروة من شعائر الله فمن حج البيت أو اعتمر فلا جناح عليه أن يطوف بهما። ሶፋና መርዋ ከአላህ ዲን ምልክቶች ናቸው። ቤቱን ጠዋፍ ያደረገ ወይም ዑምራ ያደረገ ሰው በእነሱ መካከል ቢዞር ችግር የለበትም የሚል አያ አለ። ስለዚህ ሶፋን ነው ያስቀደመው። وقد قال النبي صلى الله عليه وسلم ابدأوا بما بدأ الله፣ ይችን አያ ካነበቡ በኋላ አላህ በጀመረው ጀምሩ ብለዋል። ከሶፋ አንስቶ እስከ መርዋ የሚያደርገው ጉዞ አንድ ተብሎ ይቆጠራል። የግድ ሁሉንም መዞር የለበትም ማለት ነው። ከመርዋ ወደ ሶፋ የሚመለሰው ሁለት ነው። በዚህ ሁኔታ 7 ጊዜ በመካከላቸው መንቀሳቀስ ሰዒ ይባላል። ከዛም የመጨረሻው ጸጉርን ማሳጠር ወይም መላጨት ነው። ከማሳጠር መላጨት የሚበልጥ መሆኑ በሐዲስ ተገልጿል። በቁርአን ሁለቱንም አንስቷቸዋል። ምንድነው የሚለው ቁርአኑ?
لتدخلن المسجد الحرام إن شاء الله آمنين محلقين رؤوسكم ومقصرين፣ ራሶቻችሁን የላጫችሁ ወይም ያሳጠራችሁ ሆናችሁ ይላል። ነቢዩ صلى الله عليه وسلم ግን اللهم ارحم المحلقين አሉ። ያ ረቢ ለላጩ ሰዎች ረሕመት አርግላቸው አሉ። አንድ ሁለተኛም ያንኑ አሉ። والمقصرين አሏቸው። በሶስተኛ ወይም በአራተኛ والمقصرين ላሳጠሩትም ረሕመት አድርግ ብለው ዱዓ አደረጉ እና ካሳጠሩት የላጩት ይበልጣሉ ማለት ነው። ይሄ አራተኛ ነው። ይህን ካደረገ በኋላ ዑምራ ተጠናቋል። ስለዚህ ዑምራ ከ1 ሰዓት እስከ 2 ሰዓት ድረስ ባለው በቀላሉ ሊጠናቀቅ የሚችል ነው። እዛ ሐረም ውስጥ የሚሰራው ስራ ማለት ነው። Normal ልብሱን ለብሶ ወደ ፈለገበት መሄድ ይችላል። وصلى الله وسلم وبارك على محمد وعلى آله وصحبه።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮን መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።